አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሉን ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦች መተናል መተናል፣ ምሳሌን ይዘን መተናል። እንግዲህ ምሳሌ እጅግ በሚገርም ሁኔታ ክፍል 35 ምሳሌ ሉላን እንግዲህ ለመቅጣት ዝና ይሞክራል። ዝና በግድ ውደጅኝ፣ በግድ አፍቅርኝ፣ በግድ እወድሃለሁ በይኝ በማለት እንግዲህ ከሚባለው በላይ እንግዲህ ይሄ አግባብ የሌለው ቅጣት ይባላል። እንግዲህ ልብስሽን አውጪ በማለት በቀበቶ ለመግረፍ ይሞክራል። እሷ ደግሞ በድንጋጤ በጭንቀት በጣም ጥሩ ላይ አይደለችም። አስደነገጣት። እንግዲህ በሚገርመው ሁኔታ እንግዲህ እዚህ ጋር ደግሞ ዳጣ ከሞገስ ጋር እንግዲህ በጣም በሚገርም ሁኔታ እንግዲህ ከበር ጋር ሆነው ምንድነው ምንድነው ይጨናነቃሉ። ከዚህማ ሞቴን እመርጣለሁ ይላል ሞገስ። ያመሃል እንዴ? የሆነ ነገር ማድረግ አለብን፣ መሞት አልፈልግም እባክህ ትለዋለች እንግዲህ ዳጣ። ሞገስ ደግሞ አይኔ እያየማ ዝም አልልም በማለት እንግዲህ እሱ ዝና እሷን ለመቅጣት እየሞከረ እዚህ በሰው አለ እንደ ኳሲል ሲሰማ ማንም የለም አለችው። ቅድም ያየኋት ልጅ ግን ማነች? እሷ ብጠይቅሽም መልስ ልትሰጪኝ አልቻልሽም ይላታል። እኔና ያየኸው ሌላ አላየህም በማለት እንግዲህ ሊገርፍና ቀጭ ሆኖ ዝና በነበረበት ሰዓት ላይ እንግዲህ ኳሲል ሲሰማው ሞገስ ደግሞ በሉላ ላይ እንደዚህ አይነት ድርጊት ሲፈጸምማ አልችልም፣ የመጣው ይምጣ ዘራፍ ይላል። በጣም ይገርማል። ማህሌት ደግሞ ዘና ብላ እንግዲህ ከመጅልሷ ላይ ነው ከከነቧ ላይ ማለት ነው ገደም ባለችበት ምሳሌ መጣ። ብሩኬ መጥቷል፣ አባዬ እንኳን ደህና መጣህልኝ በማለት በር ላይ ጠብቃ እንግዲህ ትስመዋለች። አባት ልጁን በደንብ ሳም አድርጎ እንግዲህ ትምህርት ቤት እኮ ለፈጣሪያችሁ ደብዳቤ ጻፉ ተባለ ትላለች። አማርኛ መምህር ነች። በጣም በሚገርም ሁኔታ እንግዲህ ማህሌቷ ደህና ነሽ እንኳን አትለኝም ወይ ትለዋለች። አዎ ደህና ነሽ እንዴት ነሽ ይላታል። ለፈጣሪ ደብዳቤ ጻፉ የተባለውን ማን ነው ሲል አማርኛ መምህር ነች። ጻፍኩ ትላለች። ጽፍ ያለሁኝ እንግዲህ ምን ብዬ እንደጻፍኩት ደግሞ አምጥቼ እያነበብኩ ባሳይህ አይሻልም አባዬ በማለት ማህሌት ደግሞ ደህና ነኝ ትላለች። Okay እሺ ሲላት ደግሞ እንግዲህ አይ አልተሻለኝም ትላለች። እሺ ክትትል እያደረግሽ አይደለም ምንድን ነው ምን ላይ ነሽ ይላታል። ካልሆነ በማለት ለማስፈራራት ትሞክራለች። ልክ እሺ ነው ወይስ ምንድን ነው ይላታል። ወደ ራሳችን ቤት ልንሄደው መቼ ነው? አሁን እኮ ያለነው ሰው ቤትና ኪራይ ቤት ነው። ምን አስበህ ነው በማለት እንግዲህ ማህሌት ለልጅቱ መልስ እንዳይሰጥ በጥያቄ ታጣድፈዋለች ማለት ነው። በሚገርም ሁኔታ ግን ደግሞ እሺ ሊሰማት አልቻለም። ምክንያቱም የምሳሌ ንግግር መስማት ስለነበረበት። እዚህ ጋር ዝና ተብዬው እዚህ ቤት ማንም ይሁን ማን መጥቶ አያውቅም፣ ግን ደግሞ ሰው አለ በማለት ይጮህባታል። ቅድም ሲጮህ ነበር ይላታል። ድመቶች ሊሆኑ እንጂ ሌላ ማንም ሊሆን አይችልም ስትለው ከየት እየመጣ በማለት እሷን ለማጨናነቅ ይሞክራል። በሚገርም ሁኔታ እንግዲህ ሞገሴ በሩን ከፍቶ እንደሚገባ ሲያይ ደንግጧል። አስባችሁታል? ጠጥቶት ሄደ። ግን በጣም ይገርማል። ምክንያቱም ንቄ ስላለበት ማለት ነው። ዳጣ ደግሞ እጅግ በጣም ጨንቋታል። ዳጣ ጉድሽ ፈልቷል። ዳጣ ተበላሽ ዛሬ። ይህ እኮ በጉልበት ሳይሆን በመሳሪያ የተቀናበረና በመሳሪያ የታገሰ ነው። ባለሀብት እኮ ነው አለ። እንግዲህ ይህንን በስለት የወጋኝ እኮ እሱ ነው አታውቂም እንዴ ይላታል።
ልሞት ነው እንዴ? በቃ ሊገለኝ ትላለች። ከምታስቢውና ከምትይው በላይ አውሬና ጭራቅ ነው ሰውየው። እንግዲህ እመኚ በማለት ሞገሴ የራሱን ድንጋጤ፣ አይ ወንድ ልጅ እንደዚህ መፍራት የለበትም እንዴ ሞገስ ቦቅቧቃ እንደዚህ ነው እንዴ? ጀግና ሆነህ እንግዲህ ዘራፍ ነው እንጂ ምን አይነቱ ነው? የዳጣ ጭንቀት እዚህ ጋር በጣም ይገርማል። ዳጣ የድራማው ድምቀት ብትሆንም እዚህ ጋር ደግሞ ከሚባለው በላይ ጭንቀታም ነች ማለት ነው። አስባችሁታል? አረ ለብሩክ ደውልለትና በእናትህ ይምጣ ትለዋለች፣ ወይም ለፖሊስ። እንግዲህ ሞገሴ ከመንቦቃቦቆ የተነሳ እጁ በጣም ይንቀጠቀጣል፣ መደወል አልቻለም። ግን እኮ በጣም በሚገርም ሁኔታ እንግዲህ ወንድ ልጅ እንደዚህ መፍራት ሳይሆን ቆፍጠን ብሎ ለመጣበት ችግር መወጣት ነው ያለበት። በጣም ይገርማል። ማህሌት ከሚባለው በላይ እንግዲህ ጥያቄዋን ጥያቄና መልስ ራሷን ታደርጋለች። ላትሸጠው ተስማምተን ነው በማለት እንግዲህ ጥያቄዋን ታቀርባለች። በልጄ ፊት እንደዚህ አይነት ወሬ አታውሪ ሲላት ማናት ልጅህ? እንግዲህ ብሩኬ ከሚባለው በላይ ማህሌት የምትባለውን ሴትዮ መተሐመልም ሆነ አብሮ መኖር ሳይገባው ምሳሌዬ ለፈጣሪ የጻፍሽውን ደብዳቤ አንብቢልኝ ይላታል። አባዬ ፈጣሪ ሆይ እኔ ምሳሌ ብሩክ የሚከተለውን ጥያቄ ጠይቀሃለሁ። አስቡት። ሰላም ለሀገራችን። በሁለተኛ በጣም በሚገርም ሁኔታ በጠላቷ እንግዲህ አሽራት ትላለች ጠላቷን። በሶስተኛ ለራሷ እንዲሻለኝ አድርግልኝ ብዬ ጻፍኩኝ። ግን እኮ ደግሞ ሌላም ጥያቄ አለኝ አባዬ ልሰማይ ፈቃደኛ ከሆንክ ትለዋለች። እንዴ በጣም እንጂ ልጄ ያለ ያዳምጣታል። በዚህ መካከል እንግዲህ አቶ ዝና ወንድ አስገባሽ እንዴ በማለት ሽጉጡን ይዞ በማስፈራራት ላይ ይገኛል። እዚህ ማን ይመጣል ተው ግድለህም ትለዋለች። በሚገርም ሁኔታ እንግዲህ እወዳለሁ በይኝ በግድ በግድ ጉድ እኮ ነው አፈቅርሃለሁ እወዳለሁ በይኝ ጉድ እኮ ነው። በጣም ይገርማል። ቤት ጉድ ይፈላል በማለት እንግዲህ ሽጉጡን ይዞ በር ይከፍታል ማለት ነው። በጣም በሚገርም ሁኔታ ሉላ ጨንቋታል ከሚባለው በላይ ሬሳ ነው የሚወጣው ከዚህ ቤት በሩን ቆልፊው ይላታል። በጣም ከባድ ነው ዝና በገንዘብ የታገዘ ብላለች ዳጣ። ዳጣ እንግዲህ እባክህ ደውል ለብሩክ እባክህ፣ እሱ እኮ መደወል አልቻለም። ዳጣ በሳቅ ነው የገደለኝ ዳጣ። ወይኔ ዛሬ እንደው ወይኔ ዛሬ ጉድ ፈላ ትላለች። በጣም ትጮኻለች። እንግዲህ ሁለታቸውም ከሚባለው በላይ በር ሲንኳኳ መግቢያቸው አልሆኑት የለም። ድራማው ድራማ ብቻ አይደለም፣ ዛሬ በጣም የሚያስቅ ፈታ ያደርጋል። ምክንያቱም ወንድ ልጅ እንደዚህ ደስ አይለኝ ቆፍጣና ሲሆን እንጂ ማለት ነው ለሚመጣበት ችግር መጋፈጥ። ጥያቄው እኔ ለፈጣሪ የጠየቁት ጥያቄ ውሃ እንዴት እንደሚመጣ፣ ንፋስ ወዴት እንደሚሄድ፣ ስንሞት ደግሞ ቀድመን ወዴት ቀድመ የሞቱ ሰዎችን እናገኛቸዋለን የሚባል ጥያቄ ጠይቄያለሁ ትላለች። አራተኛው ደግሞ የበግ ወይም የበሬ ስጋ በጥርሳችን ስንበላ ያመዋል። ምስኪና ማህሌቷ ቅጥል ብላለች። ምክንያቱም የልጁን ስሜት በደንብ እየተረዳ ስለሆነ ብሩኬ እሷ የምትፈልገው የእሷን ስሜት እንጂ የምሳሌን ስሜት ምንም አይነት ንግግር ሊያናግርና ሊሰማ አትፈቅድም። ይገርማል። ከእንደዚህ አይነት መጥፎ ሴት እሱ ይጠብቀን ማለት ነው። ቅጥል ድብን ብላለች። እሷን እቅፍ አርጎ ጎበዝ የኔ ልጅ ሲል ማለት የምትፈልገው እሷን ስለነበረ በጣም ተናዳለች፣ ተበሳጭታለች። ብስጭቱ ሊገልጸው አይችልም። አቶ ሞገስ ተብዬው እንግዲህ ሉላን በሽጉጥ እያስፈራራ የሚሰራው ስራ ከሚባለው በላይ መጥፎ ነው እና በማዳመጥም ላይ ይገኛል። የዳጣና የሞገስ ስራ በጣም ከሚባለው በላይ ለእኔ ያስቆኛል፣ አዝናንቶኛል። ሞትኩኝ ሄድኩኝ። የሞገስ ፍርሃት፣ የዳጣ ጭንቀት፣ የሁለታቸውም ጆሯችን እየሰማ አልጋ ላይ ናቸው አላለችም። ኧረ ተይ ፊቱ ያስፈራል፣ ያስጨንቃል። አውሬ እኮ ነው አታውቂም ይላል። አይተሽ አታውቂም ይላል። እና ምን ላድርግ ዳጣ ወይኔ እና ግጠሙ አይን እያየ ነው እንደ ግጠሙ ግጠሙ ትላለች። ሰጂ ግጠሚውና ያግዝሻለሁ። ወይ ድራማ ድራማ እኮ ነው ድራማ። ወይ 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 ዝና ጉድ ይፈላ እንግዲህ ማለት ነው። አልወጣሁም አልወጣሁም። እኔ ብቻ መሆንሽን እመኒ፣ ምንጊዜም እመኒ አየሽው ይላታል። እንግዲህ አምናለሁ እና ጭራቅ ሆኗል። እንግዲህ ጭራቅ ተረት እያወራላት ነው። ገና አንገቱን ሲይዘው ሽንቱን ለቀቀ። ምን ያክል ፈሪ ነው ይላታል። ቦቅቧቃ እሱ ብቻ ጀግና አመታኸው ምናምን ስትለው እንግዲህ አንዴ ስለወደቀ አይገርምም ቦቅቧቃ አይደል ይላታል። እሷ ተጨንቃለች። ዳጣ እንግዲህ አንዴ ሊያስመልሰኝ ነው፣ አንዴ ሽንቴ መጣኝ፣ አንዴ ሆዴን በማለት ሞገስን እንደሆነ አሳየችው። ለራሱ ጨንቆታል። እሱ ቦቅቧቃ ወይ ሞገስ ወይ ሞገስ ወይ ሞገስ እንደዚህ ያው ቦቅቧቃነትህን ይዘህ ትደርሳለህ። ትገርማለህ። እንግዲህ ማህሌት ተሻለሽ ወይ እግርሽን ስትላት ያንቺ አባት ነው እንደዚህ ያደረገኝ ትላታለች። ስለዚህ መች ነው የምትሞችው? አባትሽ ነው እንደዚህ ያደረገኝ ስትላት መች ነው የምትሞችው? ህይወቴን ሲኦል አረግሽው ትላታለች። ለማንኛውም አንቺ አትሞችም ብለውሻል ብለውኛል ትላታለች። ለማንኛውም አባትሽ እንደሚያድንሽ እናያለን። ማህሌት የጭራቅ መጨረሻ የሰው ጭራቅ ነች። ለማንኛውም ፈጣሪ ያለኝ ያልሞትም ትላታለች። እሷ ደግሞ እንግዲህ በተኛሽበት ሞተሽ ነው የምትገኙ በማለት ታስፈራራለች። ማለት ይህን ያክል ጭራቅ መሆኗ ግን ያሳዝናል። በህፃን ልጅ ላይ ይቺ ልጅ እንግዲህ ጨቅላ ህፃን ነች፣ ነፍስ ያላወቀች። ያ ማለት ግን እሷ ጥሩ እያሰበችላት፣ እሷ ደግሞ የእሷን መሞት በጣም ገራሚ ነው። አንዳንድ ጊዜ የሰው ልጅ መሆን በራሱ በቂ እኮ ነው። እና እንግዲህ ስለ ጭራቅ ብቻ ነው የሚያወራው። ከሊን ገድዬ ከሊን አድርጌ እንደዚህ አድርጌ እያለ እንግዲህ የሚያወራላትን ሁሉ በመስማት እሷ በጭንቀት ትሳቀቃለች። ዝና ይሄን ያክል እንደዚህ ለሰው መጥፎ ማሰብ ጥሩ አይደለም፣ በግድ ውደጅኝ በማለት እሷ ላይ ራሱ የሚያደርገውን ድርጊት በጣም ይገርማል። ይህን ያክል ጭራቅ የጭራቅ መጨረሻ ፊት በራሱ ያስፈራል፣ የምር ማለት ነው። ሉላ ትንፋሿ በጣም በዛ፣ ምክንያቱም ከጭንቀቷ የተነሳ ማለት ነው። ተወርዋሪ ሆነሽ እንግዲህ ይሄንን መሳሪያ ላጣርገሽ ግንባሩን ብትዩ ደስታዬ ነው። እውነት ለመናገር የሞቀስ ጭንቀትና የዳጣ ጭንቀት ከሚባለው በላይ እየጨመረ እንጂ የቀነሰ አይደለም። እስኪ ስሙ ማን ነው? ስሙ ማን ነው ትላለች። ዝና ብዙ ሲላት እንግዲህ እሱ ነው ትላለች። ሁሉም ቦታ ስለሱ እኮ ነው የሚወራው። የበስ ጨነቃት። ወይኔ አይ ዳጣ፣ እውነትም ዳጣ እኮ ነሽ ታዲያ አንድ ያልጦሽ ወድቀሽ የተገኘሽ ማለት ነው። ስንጥሰኝ ነው ስትለው እንግዲህ ንቀርቦ ፍን ሲያደርጋት ደንግጫለሁ። በስተ መጨረሻም እንግዲህ ወይ የማንጠሱ ነገር በጣም ነው ያሳቀኝ በነገራችን ላይ ምክንያቱም እንዳያነጥሳት አያያዙ በራሱ ሉላን ስልክሽን አምጪልኝ ስልክሽን ይላታል። አልሰጥህም ስትለው እሷን በጥፊ ብሎ እንግዲህ ስልኳን ብድግ ያደርጋል በራሱ ጊዜ ማለት ነው። እሱ ስልኩን በሚያይ ሰዓት በግራ እጁን የያዘው ላታርገሽ ግንባሩን ብትዩ አደቡን ይይዝ ነበረ። ክፈችው pattern ከመቼ ወዲህ አደረግሽበት? ክፈችው እስካልኩሽ ክፈችው አልከፍትም ትለዋለች። ዛሬ በጣም ተሳፈጥሽኝ፣ ሴት ገድለ ልታስበኝ ነው እንጂ ለሌላ እኮ አይደለም ይሄን ሁሉ የምታደርጊው ይላታል። እንግዲህ ለለኝና በአንድ ፊቱ ሞቼ ልገላገል ቆሜም አልጠቀምኩኝ ሲኦል ነው ኑሮዬ ትላለች። እሱ ግን ወደድሽም ጠላሽም ትከፍቻለሽ ይላታል። ዳጣ ደግሞ አለቀልን አለቀልን እንውጣ ግጠመው ወንድ አይደለህ ኧረ ተው ሽንቴ መጣ ትላለች። ሽንት ቤት ነሽ የኔዋ እና ታዲያ ምን ትወላገባለች? እና እኔ እዚህ ድራማ ላይ በጣም ካሳቀኝ ነገር የነ ብሩኬ አሳዛኝ ታሪክ ሲሆን ሞገስ ደግሞ እንግዲህ ከዳጣ ጋር ያኛው ፍቅረኛውን ይዞ እየተጫወተበት እያለ ይሄ ደግሞ ከዳጣ ጋር እንግዲህ ያላቸው ፍርሃት በጭንቀት ወንድ ሆኖ ይሄን ያክል ግን ራስን አለማስከበር ፈሪ መሆን ከባድ ነው። እኔ እንደው በእሷ ቦታ ራሱ ብሆን እንግዲህ ላጣርጎ ግንባሩን ማለት ነው እንደዚህ አይነት ማህሌት ቅድስት ቅድስት በማለት ቅድስትን ትጠራታለች። አቤት ስትል ብሩክ የት ሄዶ ነው ትላለች። ይላ እንጂ ያልነገረሽንም ቤቷ ለእኔ ምን ሊለኝ ይችላል ስታስቢው ትላታለች።
ለማንኛውም ምንም ብታደርጊ እኔን ማሸነፍ አትችልም፣ እመኒ። ብሩክን ከጀርባ ሆነሽ ከቤት እንዳስወጣኝ እየገፋፋሽ ነው፣ ግን ደግሞ አፍንጫውን ይዤ ቤት እንዳስገባኝ አደርጋለሁኝ። አሁንም ታያለሽ የምሰራውን። ኤፍራታ እየመጣች ስለሆነ ምግብ ስሪ ትላታለች። እሺ መርሐባ ብላ እንግዲህ ትሄዳለች። አቶ ዝና ተብዬው እንግዲህ pattern ክፈቺ በማለት ጨቃጨቃታል። እባክህ ተወኝ፣ መግደል ካለብህ ግደልና ገላግለኝ፣ ሲኦል ነው ያለሁት ትላታለች። እንግዲህ በድንጋጤ ቀስ ብላ ካለችበት ላጥ ብላ እንግዲህ ብድግ ትልና ወደ ሳሎን ትሄዳለች ልትከፍት pattern ኡን። በዚህ አጋጣሚ እንግዲህ ተከትሎ ከኋላ መጣ። በጣም ይገርማል። እንግዲህ ቀስ ብላ እያደባች በዚህ መካከል ትመለከታለች ማለት ነው። ሞገስ ፈርዶበታል። የፍርሃት ጫና አይደል የተሸከመው እንዳይጥ ነው ስራው ሁላ እቸዋለሁ። ከዚህ በፊት ተገናኝተን እኮ ታለ ሚስቱን የምትቀማው ጭራሽ ደብድበው እዚህ ድረስ መጣ፣ አንተም ደፋር ነህ ትለዋለች። ስለማታልፍ እባክህ ቤት እንትንህን ሀብትህን በስሜ አዙርልኝ ትላለች። ዳጣ እንግዲህ አራዳ አይደለች። ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። ድራማው በጣም ገራሚ ነው። እየደበደባት ነው ባክህ ትለዋለች። ግን ደግሞ ውድ ቤተሰቦቼ መልካም ውሎ ወይም ጥሩ እንግዲህ ያው እነሱን የጠራችው ራሷን ላጠፋ ነው ብላ ስለነበረ አውጣን በማለት ዳጣ ደንግጣለች ማለት ነው። ወይኔ አውጭኝ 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 ትላለች። ወይ ሞገስም ደንግጧል። ውድ ቤተሰቦች ሁላችሁም አበረታቱኝ። መልካም ለሀገራችን።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።